ሰላም ሰላም፣ እንደምን አላችሁ? እኔ እግዚአብሔር ይመስገን አለሁኝ። እንዴት ናችሁ? ሰላምታዬ በያላችሁበት ይድረሳችሁ። ደግሞ ዛሬም እንደ ሁሌው በአዲስ ስራ ወደ እናንተ ጋር መጥቻለሁ ማለት ነው። ዛሬ ደግሞ መለዋ or ፈጢራ እሱን ልሰራላችሁ ወደ እናንተ ጋር መጥቻለሁ ማለት ነው። ጥሩ አድርጌ መለዋውን ደግሞ እንደምሰራላችሁ ነው። ደግሞ መለዋው ላይ ወይ ፈጢራው ላይ የሚያስፈልጉትን ግብአቶች የምናየው ይሆናል። ደግሞ በዚህ አጋጣሚ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like በማድረግ አበረታቱኝ፣ ቤተሰቡን ብዬ ስል በታላቅ ትህትና ጠይቃችኋለሁ። ደግሞ ወደ ስራችን ይኸው እንደምታዩት ለመለዋ ወይም ደግሞ ለፈጢራ የሚያስፈልጉን ግብአቶችን አዘጋጅቻለሁ ማለት ነው። ይኸው እዚህ ጋር ዱቄት አንድ ኩባያ እንደዚህ አዘጋጅቻለሁኝ። ዱቄቱን በውሃ ነው ማቦካው እና በጨው አድርጌ ጨውም እንደዛው አዘጋጅቻለሁ። ከዛ ቀጥዬ ለፈጢራዎቹ ናቸው እነዚህ የሚያስፈልጉት ቲማቲሙ፣ ሽንኩርቱ፣ ቃሪያው፣ እንቁላሉ ማለት ነው። እንዲሁም ደግሞ ዘይት በጣም ያስፈልገናል። ደግሞ ቅደም ተከተሎቹን እየሰራን እያየን ከማብካት ጀምራለሁ የምናየው ይሆናል። ዱቄቱን ከማጣራት ጀምራለሁ ከመጀመሪያ ማለት ነው። ዱቄቱን እያቦካን እያለ ድንገት ቢቀጥንብን ቢላላብን እንትን ለማለት እንደዚህ ትንሽዬ ዱቄት እንዲህ ለማንኛውም ቀንሼ አስቀምጣለሁ። ስንዳምጥም ካስፈለገን እንደዚህ የተወሰነ ዱቄት አስቀምጣለሁ ማለት ነው። ከዛ በመቀጠል ጨው ጨምርበታለሁ። ጨውን ከቀላቀልኩ በኋላ በጣም ትንሽዬ ዘይት ጨምርበትና ሊጡን ቆንጆ እንዲያደርግልኝ በጣም ጥቂት ነው፣ አንድ ማንኪያ የምትሆን ዘይት ጨምርበታለሁ ማለት ነው። ይሄ ዱቄቱ እንደምታዩት ቢያንስ ቢያንስ ሳይሆን ግማሽ ኪሎ የሚሆን ዱቄት ነው። እንዲህ አድርጌ ከዛ በመቀጠል ቀዝቃዛ ውሃ ነው የምጨምርበት፣ ሙቅ ውሃ አይደለም። በቀዝቃዛ ውሃ ነው የሚቦካው። በሙቅ ውሃ በፍጹም ለሊጥ እንትን ለሚል በእርሾ እንደምንጋግረው ዳቦ እንጂ ለእንደዚህ አይነት ቀዝቃዛ ነው ጥሩ። ከዛ ልክ እንደ ፒዛ እንደምናቦካው ቆንጆ አድርገን ይኸው በዚህ መልክ አድርጌ እንደዚህ እጄን እስኪለቀኝ ድረስ በደንብ አድርጌ አሽቸዋለሁ ማለት ነው። አሁን በመቀጠል ይኸው ቆንጆ በቃ እርስ በራሱ ሊጡ በደንብ እንደዚህ እስኪዋሃድ ድረስ ቆንጆ መለዋ ይሰጠናል። እንደዚህ በሚሆንበት ሰዓት ወይ ፈጢራ ቆንጆ ፈጢራ ይሰጠናል። ይሄ እንደዚህ እንትን ብዬ ይኸው ቀይ አለ እዚህ ጋር ችግር የለውም። እዚህ ቅድም ያቦካውበት ላይ ነው። እሱ ላይ ዘይት እንደዚህ ጨምራለሁ ማለት ነው። ጨምሬ ዘይቱ ላይ እንደዚህ እንዲቀመጥ አደርገዋለሁ ማለት ነው። ትንሽ ደቂቃ እንደዚህ እንተወዋለን። ለ10 ደቂቃ እንደዚህ ካሳረፍን በኋላ ሊጣችንን ማለት ነው። በመቀጠል ቀጥታ ወደ ማስተካከል ነው የምሄደው ማለት ነው። ይበቃኛል። ይሄን ያህል ካረፈልን ይበቃናል። ለአንድ መለዋ ይበቃናል ብለን የምንለውን ያህል እንዲህ እያደረግን እንቀንሰዋለን ማለት ነው። እንዲህ እያደረግን የምንፈልገው እንደምንፈልገው size ትልቅ፣ ትንሽ፣ መካከለኛ እንደምንፈልገው እያደረግን በራሳችን ግምታችንን እያደረግን እንደዚህ እናስተካክላለን ማለት ነው ሊጣችንን። ይኸው በእንደዚህ መልክ አድርጌ እኔ እንደዚህ ጨርሼዋለሁኝ። ማንት እዚህ ጋር ሊጤን እያስተካከልኩኝ እንትን የምልበት የማስቀምጥበት እንደዚህ ዱቄቱን ትንሽ እንዲከላ እንዳይጠባበቅብኝ ትሪው ላይ እዚህ ጋር ማስቀምጥበት እንደዚህ ያዘጋጃለሁ። ሊጤን እዚሁ አጠገቤ እንደዚህ ሽፍን አድርጌው ከዛ በኋላ ከአንዱ እጀምራለሁ ማለት ነው።
ይህንን መዳመጫ ከሌለን በእጃችንም መስራት እንችላለን። በእጃችን ጥፍጥፍ ጥፍጥፍ እያደረግን እየወሰድን እሱንም ትንሽ ዱቄት እንዲህ እያደረግንበት እንዲህ እንትን ካልኩት በኋላ ዳመጥ ዳመጥ ካረኩት በኋላ ከዛ ዘይት እንደዚህ ቀባዋለሁ ማለት ነው። ዘይት ቀብቼ እናንተ ዘይት በቅቤም ይሄን ነገር ማድረግ በገበታ ቅቤ በሆነው መጠቀም መስራት ይቻላል። እኔ በዘይት ልስራው ብዬ ነው በዘይት የሰራሁትኝ። More በዘይት ነው ብዙ ጊዜ እንትን የሚለው ግን ማለት ነው። ይሄው እንደዚህ አድርጌ ውስጡ እንትን ስንል ስናጣጥፈው ሊጣችንን ሊጡ እንደ ብትንትን ያለ ነገር እንዲከፋፈልልን እንትን ይረዳናል ማለት ነው። ይሄው በመቀጠል ይሄ የመጀመሪያው የመለዋ ወይም የፈጢራ step ኣችን ነው ማለት ነው። ይሄው እንደዚህ አድርገን አጥፈን ከዛ በመቀጠል ደግሞ ይሄንን እንደዚህ እናደርጋለን። ይሄንን እንደዚህ እናደርግና ቅድም ወዳዘጋጀሁት ሳህን ላይ እንዳይጠባበቅብኝ ብዬ ያዘጋጀሁት ሳህን ላይ እዚህ ላይ እንደዚህ ready እስከምሰራው ድረስ እንደዚህ አድርጌ አሳርፈዋለሁ ማለት ነው። እንደዚህ ላስቲክ አለብሰዋለሁኝ እንዲያርፍ ማረፍ አለበት በድጋሚ ማለት ነው። ሌሎቹንም እንደዚህ እያደረኩ እሰራቸዋለሁ ማለት ነው። አሁን ከመጀመሪያ ከዳመጥነው ጀምረን መጥበሻችንን አግለን መስራት እንጀምራለን ማለት ነው። መጀመሪያ ከዳመጥኩት ነው መጀመሪያው። ሁሌ step ኣችንን እንዳንረሳ መጀመሪያ ዳምጠን ካስቀመጥነው ሊጥ አርግተን እንጀምራለን ማለት ነው። Already እኔ መጥበሻም እዛ ከጎኔ አግያለሁኝ እያጋለን በጣም እንትን ሳንል እሳቱን ሳናበዛ ማለት ነው። እንዲህ አድርገን ይሄንን እንዲህ እንትን እያለን ቅድም ጥፍጥፍ ስናደርገው የነበረው ነገር ውስጡ እንዲያያዝ እርፍ ሲል ደግሞ ሊጡ እርስ በራሱ በደንብ ነው የሚያያዘው። ቆንጆ ነው የሚሆነው ተያይዞ ማለት ነው። ከዛ ቀስ እያለን ይሄንን እያዘን እየዳመጥን ገልበጥ እያደረግን በደንብ ረገጥ እያደረግን እንደምንፈልገው እያደረግን እንትን እንላለን ማለት ነው። ስናጣጥፍ እንትን ያልንበት እንደዚህ እየዳመጠን መጥበሻችን እንደ ትልቀቱ እንደ ትንሽነቱ ማለት ነው። እንደሱ እያደረግን ወደ አሁን መጥበሻዬን እንትን ብያለሁ ማለት ነው። ለኩሻለሁ። ትንሽ ሰፋ አረኩት መሰለኝ ከመጥበሻዬ በላይ ከፍ ያለ ይመስላል። እንዲህ እንዲህ እያደረግን በደንብ እንዲበስል እናደርገዋለን ማለት ነው። በአንድ ጋር በስሎ በአንድ ጋር ሳይበስል እንዳይቀርብን እንዲህ እያደረግን እንዲህ እያደረግን እንዲህ ያዝ እያደረግን በደንብ ማብሰል አለብን። ጥጉ መጥበሻው ላይ ደርሰው ይችላል። ከፈለግንም እጥፍ እያደረግን ማብሰል እንችላለን ማለት ነው። እያገላበጥን እንደዚህ በደንብ ማብሰል አለብን ማለት ነው። ጥግ ጥጉ ጥሬ እንዳይሆን፣ ጥግ ጥጉ ያልበሰለ እንዳይሆንብን መለዋ ሲበሰል እንደዚህ እየተደረገ መበሰል አለበት። በደንብ እያደረግን ማለት ነው። የተወሰነ ዘይት እያደረግን ቆንጆ እንዲሆንልን ማለት ነው። ይኸውና አሁን እንደዚህ ጥግ ጥጉን በደንብ አብስየዋለሁ። በጀርባው ደግሞ ስንየው አያችሁት፣ ከጀርባውም በጣም በቆንጆ ነው የበሰለው። ጥጉ ላይ ከኋላ የሚቀረው ብቻ እንዲበስል ትንሽ እተወዋለሁ ማለት ነው። እንደዚህ ይበቃኛል፣ አወጣዋለሁ ማለት ነው። በቃ በቂው ነው ለኔ። ይኸው በጣም ቆንጆ በስሏል። ደግሞ የሚቀጥለውን ደግሞ ሌላውን ደግሞ እየዳመጥኩ አዘጋጅቻለሁ። እሱን መልሼ ደግሞ አደርጋለሁ ማለት ነው። እንደዚህ እየጠበስን የምንሰራው መለዋ ወይም ፈጢራችን እንዳይደርቅብን እንደዚህ በላስቲክ እሽግ ብናደርገው more እንዳይደርቅብን ይሆንልናል ማለት ነው። እኔም በላስቲክ ሌላውን ለፈጢራ የሚያስፈልገኝን ነገር አብሬ እስክጠብስ ብዬ እስክጨርስ ይህንን እያደረግኩ ነው የሰራሁት። ይኸው መጨረሻ መለዋይን በዚህ መልክ አድርጌ ጨርሻለሁ ማለት ነው። ቆንጆ ደግሞ ፈጢራውን እንጠብስና እንሰራለን። ይኸው መለዋይ እንደዚህ ልስልስ ያለ ቆንጆ ሆኗል፣ በላስቲክ እሽግ ስላደረኩት ማለት ነው። አሁን ደግሞ ቀጥዬ ደግሞ እዚህ ጋር እንቁላሏን አዘጋጅና ፈጢራውን እቀጥላለሁ ማለት ነው። ፈጢራውን ለመስራት አሁን እንቁላሎቻችን እዚህ ጋር ያዘጋጀናቸውን ግብአቶች እንትን እንላለን ማለት ነው። እንቁላላችንን እንደዚህ ከመታን በኋላ በመቀጠል በላዩ ላይ ያዘጋጀነውን ሽንኩርት ለፈጢራው የሚያስፈልገንም ማለት ነው። እንደዚህ ልጆች ካልወደዱ በእንቁላሉ ብቻ መስራት እንችላለን። እንቁላሉ ብቻ አድርገንላቸው ማለት ነው። እንደዚህ ደግሞ ቀጥለን ቃሪያውን፣ ሽንኩርት፣ ቲማቲም ምናምን ካልወደዱ ደግሞ በትንሽ በትንሹ እያደረግንላቸው ደግሞ ቀስ እያልን ብናስለምዳቸው በጣም ቆንጆ ነው። ቲማቲሙን ደግሞ ቀጥዬ ጨምርበታለሁ ማለት ነው። ለፈጢራው የሚያስፈልገንን ማለት ነው። እንዲህ አድርገን እየቀላቀለን በመቀጠል እንደዚህ ጨው ጨምርበታለሁኝ። ጥቂት ጨው፣ ቂጣውን መለዋውም ፈጢራውም ጨው ስላለው የተወሰነ ጨው ጨምርበታለሁ ማለት ነው። እንዲሁም ደግሞ እንዲያጣፍጥልን ደግሞ ትንሽዬ ቆንዶ በርበሬ እንደዚህ እጨምርበታለሁ እንቁላሉ ላይ ቆንጆ እንዲያደርግልን ማለት ነው። ዘይታችንን እናደርጋለን። ለስ ያለ እሳት ቢሆን ቆንጆ ነው። እንቁላሉን በጣም ብስል ብስል እንዳያደርግብን ነው። እንዲህ እያደረግን ቀስ ያለ በቀስ ባለ እሳት ማለት ነው። ቀስ እያደረግን እሳቱ ቀነስ ያለ ስለሆነ ቶሎ ቶሎ ርርር እንዳይልብን ማለት ነው። እንዲህ እየበሰለልን እያለ ማለት ነው። ቂጣውን አምጥተን እላዩ ላይ ድርብ እናደርገዋለን ማለት ነው። ከቂጣው ጋር አብሮ ተቀላቅሎ እንዲበስል ማለት ነው።
ይህንን በዚህ መልክ አድርጌ አወጣና ሌላ አይነት ደግሞ እቀጥላለሁ፣ ሰራለሁ ማለት ነው። በመቀጠል ደግሞ ይሄኛው ደግሞ ሌላ አይነቱን ፈጢራ ነው። ይሄንንም ደግሞ እንደዛው እላው ላይ እንደምትፈልጉት አድርጋችሁ መጠቀም ትችላላችሁ። ከዛ በመቀጠል ይሄንን ይዘን እጥፍ እጥፍ እናደርገዋለን። Already የጠበስነው ስለሆነ ትንሽ ብቻ ዘይት ድርቅ ያለ ነገር እንዳይሆንብን እናደርገዋለን ማለት ነው። ከእንቁላሉ ጋር እንቁላሉ ደግሞ አብሮ ሲበስል እንትን እንዲልልን። መልሰን ይሄንንም እንደዚህ እናወጣለን። እያወጣን አንደኛውን ፈጢራ በእንደዚህ መልክ ነው ማቅረብ የፈለኩት እና እየከተፍኩት ነበር የነበርኩት እና ይኸው እንደዚህ በእንደዚህ መልክ እንደዚህ አድርጌ እንደዚህ ሆኖ የሚቀርባል ማለት ነው። ፈጢራ በአንድ በሌላ በዛ በእንደዛ ደግሞ አንደኛውን ደግሞ ቅድም እንዳያችሁት ይሄ ደግሞ እንደዚህ ሆኖ ከተፍ ከተፍ ተደርጎ እላዩ ላይ በጣም ቆንጆ ነው። ደስ ነው የሚለው፣ ይጣፍጣል። በጣም በጣም የሚታወቅ የፈጢራ አይነት ነው ማለት ነው። ወዲያውኑ መብላት ለሚፈልግ ሰው እንደዚህ በእንደዚህ መልክ በጣም ቆንጆ ነው። ይኸው እንደዚህ መልክ አዘጋጅቼዋለሁ ማለት ነው። አቀርበዋለሁ። ይሄኛው ማር ባዶውን መብላት ትችላላችሁ። ይሄንን ደግሞ እንደዚህ እኔ ከዚህኛው ላይ ነው ማር ማድረግ የፈለኩትኝ። ይሄን እንደዚህ በማር በጣም ደስ ይላል ፈጢራ ማለት ነው። ይኸው እንደምታዩት በዚህ መልክ አድርጌ ጨርሻዋለሁ ፈጢራውን ማለት ነው። ይኸው እንደዚህ በውስጡ እንቁላል አድርጌ በማር አድርገን እንድንመገብ ከፈለግን እንደዚሁ ባዶውን በማር more ይጣፍጣል፣ ቆንጆ ነው። በእንደዚህ አድርጌ በዚህ መልክ አድርጌ ፈጢራውን ጨርሻለሁ። ይሄኛውን ደግሞ እንዳያችሁት ክትፍ አድርጌ ተከትፎም ቃሪያ፣ ሽንኩርት፣ ቲማቲም በውስጡ በእንቁላል ውስጥ ተደርጎ ተጠብሶ እንደገና ከላይ በተን ተደርጎበትም እንወዳለን። እንደዚህ በዚህ መልክም ወደ እናንተ ጋር አምጥቼዋለሁ ማለት ነው። ከፈለግንም እዚህ ላይ የምንወድ ከሆነ ማርም አድርገን መጠቀም እንችላለን። እንዲሁም ባዶውን መጠቀም እንችላለን። በጣም በቆንጆ አድርጌ ጥሩ ጊዜ አድርጌ ወደ እናንተ ጋር እንደዚህ አድርሸዋለሁ ማለት ነው። ትወዱታላችሁ። በጣም ቆንጆ ፈጢራ ነው የሰራሁላችሁ ማለት ነው። እንደ ሁሌው ደግሞ እቀምስና እነግራችኋለሁ ማለት ነው። መጀመሪያ ከዚህኛው እጀምራለሁ ማለት ነው። ማር ካለው በጣም ደስ ይላል፣ ሲያዩትም ደስ ይላል። በጣም ደግሞ ታውቃላችሁ ፈጢራ መለዋ በጣም የሚወደድ ምግብ ነው። በጣም ደስ የሚል ለቁርስ በጣም ቆንጆ የሆነ ለመክሰስ ለቁርስ በጣም ቆንጆ የምግብ አይነት ነው። ይኸው እንደዚህ አድርጌ እንዴት ነው ሽንኩርቱ፣ ቃሪያው ውስጥ የገቡት ነገር በጣም ይጣፍጣል። በጣም ቆንጆ ነው። ድገሙኝ ድገሙኝ ነው የሚለው። ቀጥዬ ደግሞ ያኛውን ልሞክር እስቲ። ይሄኛው ደግሞ ከሽንኩርቱ፣ ከቃሪያው፣ ከቲማቲሙ ከምኑ ጋር ያለው ማለት ነው። ቆንጆ ነው። ይህም ሽንኩርቱ ቃሪያውም በጣም ይጣፍጣል። በጣም ቆንጆ ነው። እንደ ሁሌ እንደምላችሁ በዚህ መልክ ሰርታችሁ ሞክሩ፣ ሰርታችሁ ተመገቡ ብዬ ነው የምለው። በጣም ጤናማ ለልጆችም ለእኛም ለአዋቂዎች ለሁሉም ሰው የሚሆን ለቁርስና እንዲሁም ለመክሰስ ሰዓት የሚሆን የምግብ አይነት ነው። በጣም ቆንጆ ነው። ትወዱታላችሁ። ሰርታችሁ ተመገቡ ብዬ እላለሁኝ። በዚህ መልክ አድርጌ እኔ ወደ እናንተ ጋር አምጥቼዋለሁ ማለት ነው። በዚህ አጋጣሚ ደግሞ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like በማድረግ ከጎኔ ሁኑ፣ ቤተሰብ ሁኑኝ ብዬ ስል ጠይቃችኋለሁኝ። እንዲሁም ደግሞ እንደዚህ አዳዲስ የምሰራቸው ነገሮች ወደ እናንተ ጋር ቶሎ ቶሎ እንዲመጡላችሁ የደውል ምልክቷን ተጫኗት ብዬ እላለሁኝ። ደግሞ እንደዚህ ጥሩ ጥሩ ነገር የምሰራቸውን ነገሮች ከወደዳችኋቸው like አድርጉልኝ ብዬ እላለሁኝ። ለሌሎች ይጠቅማሉ ብላችሁ ካላችሁ ደግሞ share አድርጉልኝ። ደግሞ እንደዚህ በሁሌ ወደ እናንተ ጋር እከሰታለሁ። ደግሞ ጊዜያችሁን ከኔ ጋር አድርጋችሁ ስለቆያችሁ በጣም አመሰግናለሁ። እወዳችኋለሁ። መልካም ቀን። Bye።